ሰላም አለይኩም ወራህመቱላህ ወበረካቱ። እንደምን አላችሁ የተከበራችሁ ተመልካቾቻችን፣ በየትኛውም የዓለም አድማስ ያላችሁ ተመልካቾች የአላህ ሰላም እዝነት በእናንተና በቤተሰባችሁ በባልደረቦቻችሁ ይሁን። ስልጤ ዞን ወራቤ ከተማ እንገኛለን። ቀደም ሲል እንግዲህ በተለያዩ ማስታወቂያዎቻችን attend እናደርጋለን እያሉ የነበሩ በጣም በርካታ ሰዎች አሉ።
አዎ፣ ተመልካቾችን አትሸውዳቸው፣ አትዋሻቸው። እንደምታዩት ድክም ያለ ሰው ነው ይዘን የመጣ ነው። ወረዳውን ዞኑን ምን የቀረን ሀይቅ የለ ፍልውሃ የለና በዛ የተዳከመ መሐመድ ሲራጅ ነው ይዞ የመጣው። በግድ ጠንካራ ለምሳሌ እየሞከረ ነው። እኔን ካላጋለጠኝ እኔም በተመሳሳይ እዛ ስሜት ውስጥ ነኝ። ኢንሻአላህ እንግዶች አሉን። ያለነው ወራቤ ነው። በዛ ላይ ኸሚስ ነው።
አዎ ወላሂ
ብዙ ዱዓዎች እንጠብቃለን። እንግዶችም አሉን። ወራቤን ወደናታልና እስኪ ውዴታችንን ትንሽ ተንፈስ ተንፈስ ብለን ቀለል እንዲለን እኛ።
አይ እኔ አሁን እኔ እንኳን ማቃትን ከተማ ነው አሁን ሊነግረኝ የሚፈልገው። አንተ ግን ምን ተሰማ? ወራቤን ዞር ዞር ብለን የስልጤ ዞንን ስናይ አንተ ምን ተሰማ?
ዞር ዞር መብላ አታውቅም ሐቢቢ፣ ዞር ዞር አይደል
ደክሞሃል። በቃ አውቀንልሃል።
ሲለቀቅ ያዩታል። ሀረ ሸይጣን የሚባል ተራራ ካልወረድክ ብሎ ነገሩ ወጣት መሆን የጠቀመኝ
ይብላኝ ይብላኝ እንጂ
ይብላኝ ለእናንተ እንጂ ወጣትነት ይጠቅሞኛል። አላኩልሃል ወራቤ አልሐምዱሊላህ ሁለት ነገር በደንብ ወድጃለሁ። ለሀላል ቱሪዝም 724 ሚዲያ ሀላል ቱሪዝም ላይ እንደመስራቱ ያልተነካው ትልቁ ሀብታችን እንደሆነ አምናለሁ። ሰው ለሀላል ቱሪዝም አላህ አመቻችቶ የሰራት ቦታ እንደሆነች ወራቤን በጣም አይቻለሁ። ትልልቅ ፋብሪካዎች፣ ትልልቅ mega ፕሮጀክቶች ወደዚህ የመጡም እንደሆነ በደንብ ሰምቻለሁ። ሱብሃንአላህ ደግሜ ስመጣ ምን ተለውጦ ይሆን የሚለው ልቤ ላይ እንዲሰማኝ አድርጎኛል። ሁለተኛ እኔን የሚመስል ሌላው ኢትዮጵያ ክፍል አይመስልም ማለት አይደለም። በተለያየ መንገድ ምርጫ ይኖርሃል። በጣም እኔን የሚመስል comfort zone የሆነ ከነ ቤተሰብ መጥቼ የምዝናናበት፣ ህዝቡ በጣም እንግዳ ተቀባይ፣ እንግዳ ተቀባይ እያልን ብዙ ጊዜ ሌላ ቦታ ተጠቅመን ሊሆን ይችላል።
Real የሆነ
አዎ real የሆነ ሙጃመላ የሌለው ማስመሰል የሌለው አይነት እንግዳ ተቀባይነት አለ። Of course ሁሉም ኢትዮጵያ ክፍል በእንግዳ ተቀባይነት አይታማም። እዚህም እሱን በሰፊው ማየት ችያለሁ። አላህ ያለም እኔ እንደ ቤት የምመላለስ ነው የሚመስለኝ። ስንመጣ ደግሞ እኛን ያዩ ሰዎች አላህ ማንን ሰበብ እንደሚያደርግ አናውቅም። በተለያየ ዓለም የተበተነ በዋናነት የስልጤ ማህበረሰብ አለ። እንደ ባለቤት ራሳቸው ስልጤዎች አሉ። ከዛ ግን የትኛውም የኢትዮጵያ ክፍል እዚህ ቦታ ላይ መጥቶ invest ቢያደርግ እኛን አላህ ሰበብ እንዲያደርገን ነይተናል።
አሜን አሜን ነይተናል።
አላህ ለእኛም ብሩን ይስጠን።
እኛም invest ለማድረግ ነይተናል።
አንተማ የሆነ ቃል የተገባለት ነገርማ ሳይኖር አይቀርም። ቃል የተገባለት ነገር ካለ ወይም ያሰብከው ነገር ካለ ንገረኝ እንጂ ቦታ ሁሉ ስትመርጥ አይቻለሁ። ሀይቁ ዳር ላይ አላኩል ያህል ወድጄዋለሁ።
መምጣታችን አይቀርም ኢንሻአላህ። ተመልካቾች እንግዲህ በስልጤ ዞን ወራቤ ከተማ እንግዲህ ከ172 እስከ 175 ኪሎ ሜትር ርቀት ላይ ከመዲናችን አዲስ አበባ ትገኛለች ተብሎ ይገመታል። በዚች ውብ ከተማ የእንግዳ አቀባበሉ በተለይ ደግሞ ከተማው ላይ ያለው በጣም ይሄ ልክ ቅድም አንተ ስትል እንደነበረው ማስመሰል ላይ ያልተመሰረተ real ማንነታቸውን የሚያሳዩ በስልጥኛ መንገድ ላይ የመጣን እያልናቸው ነበራል። ነግዳ ስንላቸው
እሱ ነገር አስጠናኝ ባለ
ይወዴን አሏል ሰዎች ስንጠይቃ መንገድ ላይ ስንጠይቃቸው ነበር። በእግረ መንገድ
ሶስት ነገር ነው አራት ወይ ሶስት ነገር ጠይቃቸው።
ነግዳ ስንላቸው ይወዴን አሉ።
እሺ።
ከዛ አርህቡ ሲባል የምጠብኝ የሚል፣ ከዛ በሄም ይላሉ ደግሞ በኔም ላይ ይምጣ እንደማለት በስልጥኛ ቋንቋ። ይሄ naturally society ው develop ያደረገው ይሄ sociable ሆኖ የ social contract ጉዳይ ሳይሆን sociable ሆኖ social bonding ኡን የሰራበት ማንነት ነውና ይሄ ማንነት ዝም ብሎ የመጣ እንዳልሆነ ባለፈው ቅዳሜ ቆይታችን ላይ ገራድ እየነገሩን ነበረ። በተለይ ይሄ bonding ዝም ብሎ አይደለም የመጣው፣ ዋጋ ተከፍሎበት ነው የመጣው የሚል ሀሳቦችን ጭምር እያነሳን ነበር የምንገኘውና so ዛሬ እንግዲህ ወራቤ ከተማ ላይ ቅድም አንተ ስታነሳ እንደነበረው ከሀላል ቱሪዝም ጋር በተያያዘ የሀላል ቱሪዝምን በተመለከተ እንዲሁም ከተማው ላይ በርካታ የኢንቨስትመንት አማራጮች አሉ። Bureaucracy free ነው ለማለት እንጠይቃለን። እኛ ስራ መጠየቅ ነው። ነው አይደለም የሚለውን እዚሁ የሚመለከታቸው ከተማውን የሚያስተዳድሩ አካሎች እዚሁ ጋብዘናል። እነሱን ከተማችሁ ምን ትመስላለች፣ ምን አላት፣ ምን የላትም፣ ምን አዘጋጃችሁ እያልን ከነሱ ጋር በቀጥታ ከእናንተው ጋር ቆይታ እናደርጋለን። እናንተም ጥያቄ ካላችሁ በቀጥታ መጠየቅ ትችላላችሁ። እስማኤል ሐሰን፣ መሐመድ ስራጅ በ724 live ላይ ከእናንተ ጋር አብረን ቆይታ እናደርጋለን። እስከ 6 ሰዓት ድረስ በሚኖረው ቆይታ እነሱ ብቻ አይደለም እንግዶቻችን፣ የከተማ አስተዳደሩ ስለ ከተማው አጠቃላይ ነባራዊ ሁኔታ ይነግረናል። የታሪክ ምሁራኖች አሉ። እነዚህ የታሪክ ምሁራኖች ደግሞ የከተማውን አጠቃላይ ምስረታ ደግሞ ይነግሩናል። ይሄ ከተማ እንዴት ተመሰረተ? ምክንያቱም ወራቤን ስናወራ የ100 ዓመታት ታሪክ ያላት የምትመስል ከተማ ናት። ነገር ግን ወራቤ የ100 ዓመታት ታሪክ አይደለም ያላት፣ ያላት የ2 አስርት ዓመታት እድሜ ነው። በ2 አስርት ዓመታት እድሜ ውስጥ እንደዚህ የሚነገርላት ውብ ከተማ ሆናለች። እኛ ያየነውን እንመሰክራለን፣ ያየነውን እነግራችኋለን፣ የሚሞገተውን እንጠይቅላችኋለን። እናንተ እንደ ጥያቄ የምታቀርቧቸው ሀሳቦች ካሉ ልጠይቁ ትችላላችሁ። በቀጥታ ስልክ መስመሮቻችን ላይ ወራቤን እንድታለሙ በ724 live ስም በከተማው አስተዳደር ስም እኔም እስማኤል ሐሰንም በጋራ እንጠይቃችኋለን። ያየናቸው ያለሙ በጣም በርካታ ቦታዎች አሉ። ኢንቨስተሮች በጣም በርካታ ቦታ ላይ ይራኮታሉ። በጣም ይሄ እንትን ያለበት ምንድን ነው ውጥረት ያለበት ቦታ ላይ በርካታ ኢንቨስተሮች እናገኛለን። ያው በሙያ የተለያየ ቦታ ላይ ሄደን የምናገኛቸው ኢንቨስተሮች አሉና እንደዚህ አይነት ነፃ የሆነ okay በአማራጭ የቀረበ የፈለጋችሁትን በተለይ እዚህ አካባቢ ላይ ለግብአትነት የሚቀርቡ የእንጨት ውጤቶች አሉ፣ የጨርቃ ጨርቅ የ garment ውጤቶች አሉ፣ የሪዞርት ውጤቶች አሉ፣ የተለያዩ ዋሻዎች፣ ፍል ውሃዎች እዚህ ከተማ ላይ ይገኛሉና እዚህ ከተማ ላይ invest እንድታደርጉ ጥሪያችንን እናስተላልፋለን። ይህን ፕሮግራም እንደዚህ በአማረ መልኩ እንዲቀርብ ያደረገላችሁ የወራቤ ከተማ አስተዳደር ነው። የወራቤ ከተማ አስተዳደርን ይህን ፕሮግራም ስፖንሰር ስላደረገን ከልብ አድርገን እናመሰግናለን። እናንተም ምስጋናችሁን እንድቸሩልን እንፈልጋለን። ምክንያቱም እንድንገናኝ ድልድይ የሚሆኑ አካላቶች ያስፈልጋሉ። እኛም ከምናነሳቸው ሀሳቦች አንጻር እንድንገናኝ ድልድይ የሚሆኑ እዚህ እንድንቆይ ወራቤ ላይ እንድንቆይ ያደረጉን የወራቤ ከተማ አስተዳደር አመራር አካላትን ከልብ አድርገን እናመሰግናለን። እንግዲህ ይሄን ያህል ካልን ለፕሮግራሙ መክፈቻ እንዲሆን በይፋ እንዲከፈት ወደ በኋላ ላይ በእንግዳነት እንጋብዛቸዋለን። አሁን ግን በስልጤ ባህል
ያለ ዱዓ ያለ ዱዓ
ያለ ዱዓ ምንም ነገር
እንደዛ ጓደኛ ስልጤ በዱዓ ተረፋለ። እንትን መንገድ ላይ እንደው ንግግርም ቢሰማ ምን ይላል አለ። የዱዓ value በደንብ እንደገባቸው አይቻለሁ። የዱዓ እንትናቸውም ደስ ይላል። እስኪ ጋብዝልንና ኢንሻአላህ
መርሐባ። እንግዲህ ባለፈው ሳምንት መድረካችን ላይ እንግዳ ነበሩ። ዱዓ ያደረጉልንና እንግድነቱን በኋላ ላይ ይቀላቀሉናል።
መጥተው ያርጉ።
ገራዳው ገራድን እንጋብዛለን።
Please። እሺ።
ገራድ ፈደል። የተከበራችሁ ተመልካቾች ወራቤ ከተማ ላይ ነው የምንገኘው። በስልጤ ዞን ወራቤ ከተማ ወራቤ ውብ፣ ጽዱ፣ አረንጓዴ በጣም በርካታ የማህበረሰብ ክፍሎች በጋራ አብረው የሚኖሩባት ውብ ከተማ ናት። በዚች ከተማ ላይ ሁላችሁም መታችሁ እንድትዝናኑ invest እንድታደርጉ ደግመን ደጋግመን ጥሪያችንን እናስተላልፋለን። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ዋሪሲ ሰላም አለይኩም። አቤቦ ገሬት መጣም ስለሱ ያልነገርኩ በጣም ብዙ ነገር አለ። በጣም ጥሩ ወዳጄ ነው አብዱልዋሪስ። በጣም ብዙ ነገር በኋላ ላይ እናወጋለን።
ኢንሻአላህ።
አሚን።
አሚን። ሰላቱ ሰላሙ ዐላ ረሱሊላህ አኩ ብስሚላህ ሀጀን አውጡ።
ሰለላሁ ዐለይሂ ወሰለም።
አሚን። አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
ባዲዮ ግሬትን።
አሚን።
ባዲዮ ግሬትን።
አሚን።
ቦግሬትን ወጥ ገቢን ባዲዮ ግሬትን።
አሚን።
ወደኋላ
ሸርቅም ገርበም ሁለም የት ያለ ኡመት ነው ብስሚላህ ቦግሬት የውጥ ያግባ።
አሚን።
ያ ረቢ።
አሚን።
ያ አላህ።
አሚን።
ሀጂሳሺን።
አሚን።
ሀጂሳሺን።
አሚን።
አቱ ሜንዜ ሙይ ቢልንገጣ ዮዶ ጫንግ ጸላሺ።
አሚን።
ያ ረቢ።
አሚን።
ያ አላህ።
አሚን።
ያ አላህ።
አሚን።
አው ስልጤንም ተገና ኡመት ቅጣይናም ባሙ ጃደት ሎም አላህ ይገዘም።
አሚን።
አላህ ይገዘም።
አሚን።
ያ ኢላሂ።
አሚን።
ያ ረቢ።
አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
የሰሚት ቤተኑን ትሉ ጭምጭም ባናን አኩ እንኮቦ እንጎርጨት ተውዴና ጣኔታ አክብስም አያነታሽ።
አሚን።
አያነታሽ።
አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
በዓለምም ለሳድር።
አሚን።
በአፍሪካም ለሳድር።
አሚን።
ያ ረቢ።
አሚን።
በደችም ውስጥ ያለ ላውጥ ነይ።
አሚን።
አው ቻይ ወልደ ተለቅ።
አሚን።
አው ቻይ ወልደ ተለቅ።
አሚን።
አያና ላይ ተለቅ።
አሚን።
አያና ላይ ተለቅ።
አሚን።
ዲን እንገደ ብስሚላህ ዲኔ ከሽከሻኛ አይንበር።
አሚን።
አይንበር።
አሚን።
አላሁመ ሰሊ
ሰሊ ዐላ ሰይድና ሙሐመድ። ይትበላ። አዎ። አሚን።
ትንሽ ወደኋላ ሆነ።
አሚን።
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 ኸይር፣ በዱዓ ጀምረናል።
እሺ።
እንግዶቻችን በየተራ ይገቡልናል። እነሱን በክብር እንመልሳለን ኢንሻአላህ።
ሹክራን።
እሺ።
የቲክቶክ ቤተሰቦቻችን አሉ።
ቲክቶክ ላይ guest የሚገቡ እንግዶች ካሉ ከተለያየ ዓለም፣ ከደቡብ አፍሪካ፣ ከካናዳ፣ ከአውስትራሊያ
Invest ለማድረግ ወራቤ ላይ invest ለማድረግ ብቻ አሁን የምናስገባቸው እንግዶች invest የሚያደርጉ እንግዶችን ነው። ኢንሻአላህ ወራቤና ስልጤ ዞን አካባቢ በጣም በርካታ እንደነገርኳቸው ኢንቨስትመንት አማራጮች አሉ። እነዚህን የኢንቨስትመንት አማራጮች በጋራ አብረን ለማልማት እንዲሁም ደግሞ እዚህ አካባቢ ያሉትን ሰፊ እድሎች በተመለከተ እንነጋገርባቸዋለን። እነዚህ እድሎች ምንድን ናቸው፣ ያሉት ተጨባጭና ነባራዊ ሁኔታዎች ምን ይመስላሉ የሚለውን የወራቤ ከተማ ከንቲባን፣ ያው ከንቲባዎች ብዙ ጊዜ ገዢ ነው የሚባሉት፣ ገዢ ናቸው፣ የከተማው ገዢ ናቸው።
ኧረ እባክህ።
ስለዚህ ጥያቄ ስጠይቅ ተጠንቀቅ ማለት ነው፣ ያለኸው ወራቤ ስለሆነ።
አይ ግን ውሉ ላይ የለም ስመጣ እንደ አይነት ማስጠንቀቂያ። ሁለተኛ ያሲንን በአካል ሳገኘውና በዝና ስሰማው ሳገኘው ወላሂ እኔ በጣም አብሮ አደጌ ነው የመሰለኝ። አንድ በእድሜ አንራራቅም።
ጥሩ ወንድም ነው።
ሁለተኛ በጣም sociable ነው። ኢንሻአላህ ስታዩት የኔን ትክክለኝነት ታረጋግጣላችሁ። ገዢ ብሎ ወላሂ ላጣለው።
እሺ።
ኸይር።
እንደዛ በሚል ይስተካከል። እሺ ይስተካከል፣ ችግር የለም።
እርማት ከየአቅጣጫው እየመጣብን
አይ ችግር የለም። Comment ኡ ላይ ግን አስቀምጡ፣ እናንተ ጋር ያለውን comment አስቀምጡ።
የገዢነት ስሜት ለማጥፋት አለ አስተዳዳሪነት
ይሄ ጊዜ እኮ በቃ አትናገሩ። እሺ ያሲንን በክብር እንጋብዛለን።
ያው እንደምታዩት እኔ እርግጠኛ ነኝ እኔ እንዳሸነፍኩት መሐመድ ገዢ የሚባል ነገር የለውም። አስተዳዳሪነት ሁላችንም ላይ አለ። ቤተሰብ እናስተዳድራለን። እሱ ደግሞ አልሐምዱሊላህ ይህችን ውብ ከተማ ያስተዳድራል። Please። ቡናው ከደረሰም ለእንግዳችን ቡናውን አምጡልን።
ቡና ከደረሰ ቡና እንጠጣለን። እስከዛ ስለ ወራቤ ቅድም የተሰማውን እየጠየቅኩት ነበረ። እኔ እንኳን ደግሜ ደጋግሜ ተመላልሼባታለሁ። ግን እስማኤል
ቆይ እኔ መሐመድ ሲራጅ ተው ግደለህ መጣሁ። ደግመህ ደግመህ ብትመለስ ከኔ በፊት ቀድመህ ይሄን ታሪካዊ ቦታ አይተሃል?
ነገርኩ። እኔ ነኝ የነገርኩ። እኔ ነገርኩ፣ ሚስጥሬን ነገርኩ።
ይሄን ያክል ጊዜ ስትመላለስ እኔ ጋር ነው የምተያየው። ስለዚህ credit
እኮ ሚስጥሬን ነገርኩ። አሁን እሱን ለምን ትናገራለህ?
አለኩላ ክቡር ከንቲባን አስቀምጠን ይሸመግለኛል ብለህ ከሆነ አይሆንም። እንኳን ደህና መጣህ። እንዴት ናቸው? አልሐምዱሊላህ።
ረጅሙን ጊዜ ከአንተ ጋር ስለምናደርግ ቆይታችን አንተ ጋር ስለሚሆን ኢንሻአላህ ስለ ወራቤ እያወራን ነበርና በርካታ የወራቤ ወራቤን ዞር ዞር ብለን እንደጎበኘናት እኛ ያየነውን እንናገራለን፣ መጠየቅ ያለበትን ደግሞ እንጠይቃለን። በቅድሚያ ግን የወራቤ ከተማን አጠቃላይ ነባራዊ ሁኔታ በተለይ ደግሞ የማህበረሰቡን universal መሆኑን እንዲሁም ደግሞ diversify የሆነ ማህበረሰብ እንደሚኖርባት ተመልክተናል። ዞር ዞር ብለን አዳዲስ ግንባታዎች አሉ፣ finishing ኣቸውን የሚጠብቁ፣ በርከት ያሉ ደግሞ ከዚህ ቀደም ያላየናቸው በየጊዜው ስትመጣ አዳዲስ ነገሮች ትመለከታለህ እና ቀደም ሲል የወራቤ ከተማ ምስረታዋ እዚህ ልክ መግቢያ ላይ ያየናት መስጂዱ አካባቢ የነበሩ አንድ ትልቅ መስጂድ አለ እዚህ ስንገባ ልክ መግቢያ ላይ ያለ፣ ከዛ ጀምሮ ሀጂ ፈድሉ የሚባል የነበረ የመጀመሪያ ጊዜ የተሰራ ህንፃ አለ። ከዛ እያለ በጣም ሰፊ ወደ ዱና ድረስ የደረሰ በአጭር ጊዜ ውስጥ ማለት ነው። እና ይሄ ትልቅ ለውጥ ነው እና ሚስጥሩ ምንድን ነው ለማለት ነው።
ሽክራን። ያው በቅድሚያ አርዶ ስዲቅ እዚህ መጥቶ ይህን ፕሮግራም በማዘጋጀቱ በጣም እናመሰግናለን። እንግዲህ ያው ወራቤ ከተማ ያው ቅድም እናንተም ስታወሩት ነበርና ያው ወራቤ ከተማ የስልጤ ዞን መቀመጫ ከተማ ናት። እንግዲህ ብዙ ነገሮች ወራቤ ላይ ያሉ ነገሮች ስልጤን ይወክላሉ ብለን የምንወስደው ማለት ነው። እንግዲህ የቅድምም ፕሮግራማችን ስትጀምሩ የስልጤን ባህል ባልጣሰ መልኩ ሽማግሌዎች ዱዓ አድርገው ፕሮግራማችን ስትጀምሩ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። ምክንያቱም ያው ካልቸራችን በዛው ይዘን ስለምንሄድ ትክክለኛ ነው። ቅድም መሐመድም እያነሳ ነበረና ስልጤ ማህበረሰብ ቅድም ነግደ ተብሎ ሲባል የወዴን እንግዳ ሆኖ የመጣ ሰው እንግዳ ነኝ ብሎ ሲያወራ እንወዳለን። አሪቡ የምጠኝ ይምጣብኝ ማለት ነው። እና እንግዲህ እንግዳን ውድ ነው ማለት ነው እንግዳ። ስለዚህ የእንግዳን በመቀበል ባህሉ ትልቅ ነው። እንግዲህም ደግሞ ያው የስልጤ ባህሉ አብዛኛው ከዲኑ ጋር የሚመሳሰል ነው። ስልጤ ዲኑና ባህሉ አንድ ነው ብለን ነው የምናወራው። እና እንግዲህ ይሄ ባህል ደግሞ በጎለበተ ልክ በጎለበተ ቁጥር እንግዲህ የስልጤ አንድነት ስልጤ የሚሰራውን ልማት በተሻለ መልኩ ይሰራል። ስለዚህ ያው ወራቤ ከተማ እንዳያቸዋት እውነት ለመናገር የዛሬ 20 ዓመት ብትመጣ ወራቤ ይቺ ወራቤ አይደለችም አለች። አሁን ሆነ ወራቤ ምን ላይ ናት ብትል የዛሬ 100 ዓመት 120 ዓመት ካስቆጠሩ ከተሞች እኩል compete ታደርጋለች በብዙ ነገሮች ማለት ነው። አሁን የ already ፈርጅ ሁለት ከተሞች ውስጥ ያለች ከተማ ናት እና በርካታ ነገሮች ተቀይረዋል። እንግዲህ ስልጤ ማንነቱን ባረጋገጥበት ጊዜ ያ ማለት 1993 ማንነታችን ያረጋገጥንበት ነው የስልጤ ማህበረሰብ። ያ ማለት ከዛ በፊት ማንነት ነበረን፣ ግን በህገ መንግስት ደረጃ አልተረጋገጠልንም ነበር እና ያው አንዳንድ ሰዎች ማንነታችን ያገኘንበት ብለው ይወስዱታል። ግን ያገኘነው መጀመሪያ ማንነት አለን ስልጤ ነን፣ ግን አልተረጋገጠልንም ነበርና 93 ከተረጋገጠልን በኋላ እንግዲህ የስልጤን ማህበረሰብ ለማሰባሰብ ብዙ ሰዎች ብዙ ነገር ሲሰሩ ነበር። በኋላም ታሪካቸውን ያጋሩናል ብዬ አስባለሁ። እና አብዱልዋሪስ art ኡ ላይ በጣም ሰውን ወደ መሰብሰብ ወደ ልማት መጥራት ብዙ ስራዎችን ሰርተዋል art ኡ ላይ የነበሩ ሰዎች እና የምንም መንገድ ያልነበረበት፣ ተሽከርካሪ ያልነበረበት፣ እናቶች ቤት የሚወልዱበት፣ መንገድ ላይ የሚሞቱበት፣ የታመመ ሰው ሐኪም ቤት ቶሎ ማድረስ ማይቻልበት በጣም የሚቆጩ እንትኖች አሉ። ይሄ ቁጭት ስለነበረ የከተማዋን ከተመሰረተች በኋላ በቁጭት ማህበረሰቡን በጊዜው የነበሩ ሽማግሌዎች፣ አመራሮች የተለያዩ ቦታ አዲስ አበባ እየሄዱ፣ ጅማ እየሄዱ፣ አዳማ እየሄዱ፣ የተለያዩ ቦታዎች እየሄዱ የስልጤን ተወላጅ ባለሀብቶችም እየጠሩ መጥተው እንዲያለሙ በጣም ጥረት ሲደረግ ነበረ እና በዛ ጥረት በተሻለ መልኩ እንቅስቃሴ ስታደርግ የመጣች ከተማ ናት። እንግዲህ ከተማዋ አመሰራረቷም በፕላን የተመሰረተች ከተማ ናት። ጥሩ ፕላን ያላት ከተማ ናት። ያን ፕላን ተከትሎ ደግሞ ልማቶችን ለመስራት ደፋ ቀና እያልን ያለን አመራሮች፣ ማህበረሰቡ አሁን ደግሞ አልሐምዱሊላህ ጥሩ ደረጃ ላይ እየደረስን ያለንበት ሁኔታ ነው ያለውና 1993 አካባቢ፣ 94 እንደዛ 95 አካባቢ አንድ አንደኛ ደረጃ ነው የነበረው እዚህ ከተማ ላይ። ስምንተኛ ክፍል ከጨረሰ ተማሪ ሌላ ቦታ ነው የሚሄደው። ሌላ ወረዳ አለ፣ እዚህ ዳሎቻ እና ቡታጀራ፣ ዝዋይ፣ ሌሎች ቦታዎች ተኬዶ ነበር የሚማረው። አሁን ወራቤ ከተማ ላይ already ሶስት high school ኦች አሉ። አሁን አንድ አራተኛ high school already ጨርሰን ማስመረቅ የሚቀረው high school አለ። አልፎ ዩኒቨርሲቲ ወራቤ ላይ አለ። አሁን ወራቤ ላይ ቅድመ መደበኛ አንደኛ ተምረው የሚመረቁበት ደረጃ ደርሰናል ማለት ነው። ዩኒቨርሲቲ የትም ሳይሄዱ በዛ ደረጃ የደረስነው ነው ማለት ነው። እንግዲህ ጤና ተቋሙ ምንም ጤና ተቋም ያልነበረበት ነው። አንድ እዚህ አሁን ጃፈር መስጊድ ፊት ለፊት አካባቢ የነበረች አንድ ጤና ተቋም ነበረች። ከሷ ውጪ በቃ refer ሆሳና፣ ቡታጀራ እና ወደ አዲስ አበባ ሌሎች ቦታዎች ነበር የሚካሄደው። አሁን የስልጤ ማህበረሰብ ያው አይታችሁታል ብዬ አስባለሁ። የ comprehensive specialty ሆስፒታል ገንብቷል። ማህበረሰብ ነው የገነባው። በነገራችን ላይ የአንዱን የኛ ስልጤ ማህበረሰብ አንድነቱን የምንገልጽበት ነው ይሄ ሆስፒታል ማለት ነው። እና ይሄ ሆስፒታል በትልቅ ደረጃ በፌዴራል ደረጃ ተደጋጋሚ ሽልማቶችን እያመጣ ያለ ሆስፒታል ነው። እንግዲህ የስልጤ ማህበረሰብ አንድነቱን ያሳየበት ልማት ነው ማለት ነው። እንግዲህ አሁን ላይ ምን ላይ ነን ስንል ከተማዋ ላይ አንዱ ትልቅ ችግር የነበረው የማብራት ችግር ነበረ። ማብራት አልነበረም። ማብራት አልነበረም። በመጀመሪያ በፋኑስ ምን ነበር ሲጠቀም የነበረው ሰው። በኋላ የሆነች ጄኔሬተር ነበረች። በእሷ ማብራት ለተወሰኑ ሰዎች እንዲያገኙ ይደረግ ነበር። Even ከተማዋም ሞቅ ባለችም ሰዓት ቶሎ አላገኝም፣ ማብራት ችግር ነበረና አሁን በቅርብ አሁን substation አግኝተናል። Substation አሁን already ስራ ላይ ማዋል ተቻለ። ይሄ ደግሞ በርካታ ነገሮች ከተማችን እድገቷን መነሻ አድርጎ ቶሎ substation አግኝታ ቢሆን አሁን ያለችዋን ወራቤ አናያትም ነበር፣ በልጣ ትገኝ ነበር በእርግጠኛነት ማለት ነው። ከ substation ኑ በኋላ የመጡ ነገሮችን ስለምናውቅ ማለት ነው።
ትልልቅ mega ፕሮጀክቶች
ፕሮጀክቶች የመጡ ማለት ነው።
አዎ፣ ግን እዚሁ ላይ ብዙ ሳትሄድ እኔ ወራቤን ሳቃት እስከ 6 ሰዓት የሚሰራ ጄኔሬተር ነው የነበራት። I think 12 ሰዓት ላይ ነው የሚለኮሰው።
አዎ፣ ማምሻ 12 ሰዓት ላይ።
ማምሻ 12 ሰዓት ላይ ይለኮሳል።
6 ሰዓት ላይ ይጠፋል።
ከዛ 6 ሰዓት ላይ ይጠፋል።
ይሄ እኮ የረጅም ጊዜ ታሪክ አይደለም አይደል?
አጭር ጊዜ እኮ ነው።
አጭር በዚች በ20 ዓመት ውስጥ ያለች ነው።
እና አብዛኛው እዚህ አካባቢ ላይ አሁን ፋብሪካ ለመክፈት የሚመጡ ትልልቅ ኢንቨስተሮች ነበሩ። ትልቁ ችግራቸው የኃይል አቅርቦት ነው። Almost ከነበረው የማምረት አቅማቸው ከነበረው 100% የሚያመርቱት ከ30 ከ40% ያልበለጠ፣ አገራቸውን ወደው እዚህ አካባቢ ለማልማት ገብተው ግን የኃይል አቅርቦት ያልነበረ ትንቅንቅ ነው የነበረው የሆነ ጊዜና አሁን ስትነግረኝ በጣም ነው ደስ ያለኝ። መፈታቱን አላውቅም ነበር ግን appreciate በጣም።
አልሐምዱሊላህ። በዚህ አጋጣሚ ሁላችሁም እየሰማችሁ ነው። የምትሰሙት ቀጥታ ከባለቤቱ ነው። Substation ኑ ስጋት የሆነባችሁን የ mega ፕሮጀክቶች ማሳካት ስለሚቻል ወደ ቤታችሁ የሚል ግብዣ ነው።